ወርሃ ነሐሴን እያጋመስን ጳጉሜ መጣው መጣው እያለ ከዛ ደግሞ እንቁጣጣሽም እንዲሁ አዲስ ዘመን አዲስ ለውጥ ሊመጣ እንቁለጣጣሽ ልንባባል እየቀረብን ነው። ሁልጊዜ ግን በክረምት ውስጥ ደግሞ መጽሐፍ የማንበብ ልምድ አለና እኛም ደግሞ በየሳምንቱ የምናደርገውን የመጽሐፍ እንግዳ ልንጋብዝ ነው። ዛሬ ግን በጣም ደስ የሚለው ዘጌ ያው ቅድምም ከካሜራ ውጭ እያወራ ነበር፣ አፋር እያለ ነበር።
አፋር አዎ፣ ስለ ወላይታ የተጻፈ መጽሐፍ ይዘውልን መጥተው አንድ እንግዳችን ወላይታን በደንብ ቃኝተናታል አስታውሳለሁኝ። ዛሬ ደግሞ በዚህ መጽሐፍ አፋርን በደንብ እንቃኛታለን እና የአፋር ምርኮኞች ይሰኛል የመጽሐፉ ርዕስ። እንግዲህ የዚህ መጽሐፍ ደራሲ እስጢፋኖስ ኃይለማርያም ናቸው። ቆመን እንቀበላቸው።
መልካም። አረፍ በሉ sir፣ አረፍ በሉ። እናመሰግናለን። የመጽሐፍ ደራሲ እስጢፋኖስ ሀብተ ማርያም እንግዲህ በድጋሚ እንኳን በሰላም መጡ እንላለን። ሀብተ ማርያም ኃይለ ማርያም ሀ ተደርጎ እዝባር ሲደረግ ለሁለቱም ንበቱ ለሁለቱም ነው። የስሙ ባለቤት ነው ያንን የሚናገረውና ሀብተ ማርያም በሚል አርመነዋል። እንኳን ደህና መጡ እንላለን። በቅድሚያ
እንኳን ደህና ቆያችሁ።
እንግዲህ እርስዎ የዚህ መጽሐፍ ደራሲ ብለን ስንጠራው መምህር የሚለውን ቅጽላ እንዳለው እናውቃለን እና ስለ እርስዎ ሙያ ጥቂት ከአፋር ጋርም መጽሐፍ እስከ መጽሐፍ ያደረሰውን ቁርኝት መጀመሪያ ለመታወቅ ያህል እስኪ ንገሩን።
እሺ፣ በመጀመሪያ በዲፕሎማ graduate እንዳረኩ ወደ አፋር ክልል ሄድኩ እና በአስተማሪነት ነው ስሰራ የነበረው። ከዛም ዲግሪን በ6 ኪሎ ዩኒቨርሲቲ graduate አድርጌ እንደገና እዛው አፋር ውስጥ እየሰራው 5 ዓመት ነው የቆየሁትኝ። ባደረኩት ቆይታ እንግዲህ በመጀመሪያው ዓመት ላይ እጅግ ፈታኝ የሆነ ነገር ነበር። በነገራችን ላይ የሄድኩባት ቦታ አፋር ክልል አምስት ዞኖች አሉት። እችኛዋ ሁለተኛ ዞን አባላ የምትባል ቦታ ነች። መቀሌ አካባቢ ከውቅሮ ከተማ 35 ኪሎ ሜትር ገባ ብሎ የምትገኝ አባላ ነች። ዞኗ ነው። በእሷ ዞን ስር ደግሞ ብዙ ቀበሌዎች አሉ። እዛ ቀበሌ ነው የገባሁት። ኮነባ ይባላል። ብዙ 5 ዓመቱን ያሳለፍኩት እዛ ነው፣ ኮነባ ውስጥ በአስተማሪነትና በርዕሰ መምህርነት ከ2 ዓመት በኋላ እዛ ሰራው። መጽሐፉን የጀመርኩት እንግዲህ እዛ ነው። ተመልሼ እየሄድኩ በፍቅር መጽሐፉን ስጽፍ ነበር። ከማህበረሰቡ ጋር ላቅ ያለ መስተጋብር ስለነበረኝ ለነሱ ትልቅ ክብርና በጣም የሚደንቃችሁ በጣም እንግዳ ተቀባይ ህዝብ ነው። እዛ ስንገባ ያሳዩኝ እንክብካቤ በጣም ለየት ያለ ነው።
መልካም። አፋርን I think አንድ ሶስት ከተሞችን ማወቅ ይመስለኛል። ሎጊያ፣
ሎጊያ፣ ሰመራ። እኔ የማውቃቸው ነው እንደ የምትጠይቀው እኩል ነው እየጠራ
እንደ ጥላ ትጓዣለሽ እንደ ከኔ ጋር ሳላይ ጽጌ ሊሆን ይችላል። ሎጊያን ታውቂዋለሽ?
ሎጊያን አውቀዋለሁ
አይደል? ሎጊያ አለ፣ ሰመራ አለ፣ ዱብቲ እና አይሳይታ እነዚህን ከተሞች አውቃቸዋለሁ። አይሳይታ ነበር የድሮ ዋና ከተማ አዎ፣ ሰዎች በተለምዶ አሳይታ ይላሉ፣ ግን ትክክለኛው አጠራር አይሳይታ ነው
ዋና ከተማ።
አይሳይታ
ይላሉ።
መምህር፣ ቆይ ወደ መጽሐፉ ከመግባታችን በፊት የሆነ በጣም ይቅርታ፣ እዚህ ጋር የአፋር ምርኮኞች ይልና በቅንፍ ውስጥ ሀሊማ ይላል። ሀሊማ ማናት?
የአፋር ምርኮኞች ልል የቻልኩበት ምክንያት ሁለት መምህራኖች ትምህርት ቤት ለመመስረት እዛ ቦታ ላይ ይገባሉ እና ወንዱ በአፋሯ ሴት፣ ሴቷ ደግሞ በአፋር ወንድ እንደተማረኩ ለማሳየትና ጥልቅ ፍቅርን የሚያሳይ ነው።
ምርኮ የፍቅር ምርኮ ነው።
የፍቅር ምርኮ ነው። ሀሊማ አንደኛዋ ገጸ ባህሪ ነች። ዋና ገጸ ባህሪ ነች። እዛ ውስጥ ብዙ ነገሮች እናያለን በእሷ፣ ለዛ ነው።
መልካም። እንግዲህ ወደ መጽሐፉ ስንገባ ለ2 ወር ሚዜና ሙሽራ ስለማይለያዩበት የአፋር ልዩ የሰርግ ስነስርዓት ተወስቷል። ይሄም እንግዲህ በአፋር ማህበረሰብ ለየት ያደርገዋል ብለን እናስባለን። በመጽሐፍ በጥሩ መልኩ ነው የቀረበውና ስለዚያ ጉዳይ ጥቂት ያውጉን እስኪ።
Okay። አፋር ባል ሚስት ሲያገባ ሚዜ ያስፈልገዋል። ያ ሚዜው አብሮት እንቅስቃሴ የሚያደርግ ነው። ወደ 2 ወር ያህል አይለያይም። ሁለቱም the same አልባሳት፣ ሸሚዝ፣ ሽርጥ፣ ተመሳሳይ የሆነ ልብሶችን ለብሰው በየአካባቢው ሲመላለሱ እናያለን። እኛ መጀመሪያ ጊዜ በጣም እንገረም ነበር እንደዛ ለብሰው የሚሄዱ። በኋላ ላይ ታሪኩን ስናይ ለካ ሚዜው ነው። ሚዜው የግድ ከእሱ ጋር 12 የተወሰኑ ቀናቶችን መጓዝ አለበት፣ ይጓዛል። መጨረሻ ያ የተመደበው ጊዜ ሲያበቃ ወደ ቤተሰቡ ይሄዳል ማለት ነው። ያኛው ብቻውን መንቀሳቀስ ይጀምራል።
እንግዲህ እርስዎ ለስራ ለማስተማር ወደ አፋር በሄዱበት ሰዓት አፋር ያዩትን ከሰላምታቸው፣ ከምግባቸው፣ ባህላቸው፣ አጠቃላይ እዛ የአፋርን ሕዝብ ባህሪ ወደዱትና ይህንን መጽሐፍ እስከ መጻፍ ደረሱ። እንግዲህ አፋር እንዳልነው ምግባቸው፣ ቋንቋቸው፣ ብዙ ባህላቸው ደስ የሚሉ ነገሮች እዚህ መጽሐፍ ላይ ሰፍሯል እና ስለ ዳጉ እናንሳ እስኪ። ዳጉ የአፋር የመግባቢያ ቋንቋ ነው። ከስልክ የፈጠነ ይሉታል እንዲያውም እዚህ መጽሐፍ ላይ።
ዳጉ ምንድን ነው? ያው አንድ ችግር በሚደርስበት ሰዓት በሌላው አካባቢ ለምሳሌ ሞትን ብናይ ጥሩምባ ይነፋል፣ በመጮህም መልእክቱን የሚያስተላልፉ አሉ። ዳጉ ግን ባህል ነው የዛ ሀገር፣ አንዱ ለአንዱ ማለት ነው። መንገድ ላይ ማንኛውም ሰው ሲገናኝ እጅ ለእጅ ይጨባበጥና መንገድ ዳር ይቆማል። ከዛ በኋላ ዳጉባ ይለዋል። ዳጉባ ማለት ዳጉ ምን ሰጠኝ፣ ከመጣበት area የሆነውን ነገር ያየውን ያጋጠመውን ሁሉ ይተርክለታል። ይሄኛው ደግሞ ተራው ጨርሶ ዳጉባ ብሎ ይጠይቃል። እሱም እንደዛው መልእክትን ይቀበላል ማለት ነው። ሌላው ሰው ሲሞት ምናምን የግድ ሌላ ነገር እንትን መፈጸም አይቻልም። እንደ ሌላው አካባቢ በዳጉ ቀጥታ ይተላለፋል። አንዱ ለአንዱ ለአንዱ እያደረሰ ዳጉ በፍጥነት የሚፈለገው ቦታ ላይ መልእክቱን ያደርሳል። ዳጉ ማለት ያ ነው።
የአፋርን ቋንቋ በደንብ ይናገራሉ እርስዎ?
አይ፣ እስከዚህም ነው። ደጎም ደጎም።
አዳ ስለሚባለው የአፋር የሽምግልና ስርዓት በመጽሐፉ ተጠቅሷልና ስለዛ እንዲያወጉን ነው። አዳ የአፋር ባህላዊ ሽምግልና ስርዓት።
አዳ በጣም የሚገርመኝ የአሰራር የባህላቸው ሂደት ነው እና ሰው ሲገል ወይ ደግሞ የሆነ ጥፋት ሲያጠፋ የሚታየው በአዳ ነው። አዳ የሽማግሌዎች ፍርድ ቤት ማለት ይቻላል። ለምሳሌ አንድ ሰው ሰው ሲገል በአዳ ነው የሚታየው መጀመሪያ፣ መገዳደሉ ሳይኖር ማለት ነው። መገዳደሉ እንዳይኖር ደግሞ እሱ የሆኑ ሽማግሌዎች ጋር ይገባል። ያ ምን ይባላል? ኤሴ ይባላሉ እነዛ ሰዎች። እነሱ ጋር ከገባ ፍርድ ቤት ገባ ማለት ነው። በፖሊስ ቁጥጥር ስር ነው ማለት ነው። እሱ ሰውየው ማጥቃት አይቻልም። በቃ በአዳ ብቻ ስጋ ስርዓቱ መፈጸም ነው። ከዛ ስርዓቱ አንድ ሰው ሰው ሲገል የገዳዩን ካሳ የሚከፍለው የጎሳው አባላቶች በሙሉ ነው። የተወሰነ ያዋጡና ለተበዳይ ይከፍላሉ። ያ ደግሞ የተቀበለው ያንን ለብቻው አይጠቀምም። ያንን እንዳለ ያከፋፍለዋል ለጎሳዎች ማለት ጎሳ ትልቅ ትርጉም አለው እዛ ውስጥ።
መምህር፣ እንግዲህ ስለ አፋር እንዳልነው በጣም ብዙ ነገር ነው የጻፉት። ግን የአፋር ማህበረሰብ ፍቅር አስሮ አስቀረኝ ያሉበት የመጽሐፍ ክፍል ደግሞ አለ።
አዎ፣ ምንድን ነው፣ በጣም የከፋ ችግር ገጥሞኝ ነበር አፋር እያለሁ። ሁለተኛው ዓመት ላይ መጥፎ ወቅት ነበር። 1997 የምርጫ ጊዜ ነበር። ታስታውሳላችሁ እርግጠኛ ነኝ። በዛ ሰዓት አሁን እንዲህ እንዲህ ልናገረው የማልችለው በጣም ከባድ ችግሮች የደርሰውብኝ ነበር፣ ለሞት የሚዳርግ ማለት ነው። ነገር ግን ያ ህዝብ ነው ያተረፈኝ። ከህዝቡ ጋር በፊት በነበሩት ነገሮች በጣም ተቆራኝቻለሁ። ርዕሰ መምህር ሆኜ ነበር። ርዕሰ መምህር ሆኜ የተለያዩ ነገሮች ለህዝቡ ማደርግ ነበረ። ትምህርት ቤት ውስጥ የሚቀርብ የምግብ food World Food Program አለ። ያ food program ተማሪዎቹ ብዙ አይጠቀመውም። ለማን ነው የማደርገው? ለአፋሩ ህዝብ ነው። ተማሪዎች ተሸክመው ወስደው ዘይት አለ፣ የዱቄት ምናምን ወስደው ለችግረኞች ሁሉ እንዲያከፋፍሉ አደርግ ነበር። ያንን እያዩ እነሱም ልዩ በከል የምትባል ነገር አለች። ያቺን በከል ሁሉ ብዙ ጊዜ ይልኩልኝ ነበር። በእንግድነትም ጠርተውኝ እነሱ ጋር ሄድ ነበር እና ያሳዩኝ ፍቅር ለየት ያለ ነበር። የግድ በቃ እዛው የመቆየት እንትን አሳደረብኝ። Even ወላጆቻቸውም ይለምኑኝ ነበር፣ መምህር ሄደህ እንዳትቀር፣ ተማሪዎቹም መምህር ሄደህ እንዳትቀር። ለምንድን ነው ብዙ መምህር እዛ አይቀመጥም? በጣም ከባድ ነው ኑሮ። መብራት የለም፣ ውሃ የለም፣ የአመጋገብ ሆቴል። እኔ ሲሄድ ቤርጎ ይዤ አድራለሁ ብዬ ነው የሄድኩት ለተወሰነ ቤት እስክከራይ። ግን amazing የማይሆን ነገር ነው። መሬት ያለው ቤት ውስጥ ነው የገባሁትኝ። ካርቶን አንጥፈ ምናምን ነው የምተኛው። Life እንደዛ ነው እንግዲህ ቀጣይም የነበረው። እና ተማሪዎቹ ያሳደሩብኝ ፍቅር፣ ህብረተሰቡ ያሳደረብኝ ፍቅር ተመልሼ promise ገብቼ መጀመሪያው ዓመት ላይ promise ገባሁላቸው ጭራሽ መጥተው እንደዛ ሲሉኝ እና ይሄ ነው የያዘኝ። እንትኗንም መጽሐፏንም መጻፍ ጀመርኩ። ያው
ስለ አፋር rich ነው፣ ቅድም እንዳለ በብዙ መልኩ የአፋር ህዝብ በብዙ መልኩ ሀብታም ነው። የስነ ቃል ይሁን፣ የፍቅር ይሁን፣ የመተሳሰቡ ይሁን፣ የባህል ይሁን፣ የአልባሳት ይሁን፣ በብዙ መልኩ ግን በመጽሐፍ ቀርበው ብዙም እንደ ታሪክ ሀብትነቱ ወይም እንደ ታሪክ ሀብታምነቱ በመጽሐፍ የቀረቡ ነገሮች ብዙ ስለማናገኝ ነው። ምናልባት በአፋር ቋንቋ የተጻፉ ነገሮች ሊኖሩ ይችላሉ። በጣም ደስ ያለንም ለዛ ነው፣ ስለ አፋር ጉዳይ እዚህ እንድንወያይ ማለት ነው። ምናልባት መጽሐፍ ውስጥ ገባ ስንልም የኪነ ጥበብ ውጤት ስለሆነው ኬኬ የተነሳ ነው። በጣም ድንቅ ነገር ነው። ስለ ኬኬ ብናነሳ በጣም የአፋር ረገዳው አለ አይደለ? ባህላዊ ረገዳው፣ ባህላዊ የሙዚቃ ክዋኔዎቹ አሉ። እነሱን ብዙ ጊዜ በቴሌቪዥን ነው የምናያቸው። እርስዎ ደግሞ እዛው ኖረው በዚህም አስፍረውታልና ስለ ኬኬ እስኪ እናንሳ።
ኬኬ እንግዲህ አንደኛው የማህበረሰቡ እንቅስቃሴ ዘፈን ማለት ነው። ዳንስ እንበለው። ምንድን ነው የሚደረገው? እንትኖች ይሰበሰቡና የሆነ ከበሮ አለ፣ በአንድ እጁ ከበሮውን የሚደቃ አለ። ያንን beat ኡን ተከትለው ሌሎቹ ልጆች ሁለት ከዛ ይሆናሉ፣ ሁለት ከዚህ ይሆናሉ፣ ወደ መሀል ይገባሉ፣ ይወጣሉ። እና I think ታቋታላችሁ ብዬ አስባለሁ። ኬኬ ዝላዩን እንጣጤ ማለት ዝላይ ልምድ አላቸው።
እንደዚህ
ያ እንትን በተለያየ ጊዜ ይፈጸማል። ተሰባስቦ በቃ መጨፈር ነው እና በጣም የሚያረካ እንቅስቃሴ ነው። ሌላው ዘፈን ነው። ለምሳሌ ሴቶች ውሃ መቅዳት ምናምን በሚሄዱበት ሰዓት ጀሪካን ላይ ቁጭ ብለው የሚያንጎራጉሯት ዘፈን አለች። እዛ ላይ chapter 2 መግቢያ ያደርጊያታል። የአምባራራራራይ የአምባራራራራይ እያሉ እንትን የሚሏት አለች። ያንንም ለመጥቀስ ሞክሬያለሁ እዛ ላይ።
ስለ ምግባቸው ደግሞ እስኪ እናንሳ።
ምግባቸው አዎ፣ በዋነኝነት ሀኒድና ቦርኮታ ነው።
ሀኒድና ባርኮታ።
ቦርኮታ የዳቦ እንትን ነው። ሌላው ደግሞ ሀኒድ ነው። እጅግ በጣም አስገራሚ የሆነው ነገር በጣም ጣፋጭ ነው። ዘመናዊ የምንለው ምግብ በላይ ነው እንደሆነ ነው የምናገረውም እዛ ውስጥ ለምን ቀምሼዋለሁ፣ አይቼዋለሁ። ምንድን ነው የሚደረገው? ስጋው ፍየል ከሆነ ፍየል፣ በግ ከሆነ በግ፣ ስጋው ጉድጓድ ክብ ጉድጓድ አለ፣ በውስጡ ፌሮ አለ። እዛ ውስጥ ገብቶ ይንጠለጠላል። ከስር እሳት ይነዳል፣ ይበስላል። ምንም አይነት ቅመማ የሚጨመርበት የለም። ሲወጣ ግን በጣም ጣፋጭ ምግብ ነው። ሀኒድ ይባላል። ያንን ከሩዝ ጋር አንዳንድ ጊዜ በሩዝ ያደርጉና ከሩዝ ጋር አድርገው ይሰጣል። ሩዝ ሲመገቡ ደግሞ እንደ ማንኪያ አይደለም፣ በእጃቸው ነው። ይሄን just እንደ ማንኪያ ነው የሚጠቀሙበት። እኔም ራሴ adapt አድርጌዋለሁ ያንን። ሌላው porridge ገንፎ ነው። ገንፎም የታወቀ ነው አፋር ውስጥ በሚገርም ሁኔታ ነው አይብና ቅቤ መሀል ማባያ አድርገው የሚያቀርቡት እና ይህን ይመስላል ምግባቸው።
አሁን እዛ ነው የሚኖሩት እርሶ?
No፣ እኔ
በየስንት ጊዜው ይሄዳሉ? ማለት አሁን እንደገባኝ ከምግባቸው፣ ከፍቅራቸው፣ ከባህላቸው፣ ከብዙ ነገራቸው ከባድ የሆነ ፍቅር አለዎት።
ይኸውልሽ ጸዲ፣ አሁን ከመጀመሪያው ስንመጣ መጀመሪያ ገባሁ፣ እንዳልኳችሁ በዲፕሎማ ነበር። ከዛ ዲግሪ ስገባ በአመት አንድ ጊዜ ይወጣል። እዛ ሀገር በጣም ሞቃት ስለሆነ ግንቦት ላይ ለቀን እንወጣለን። መምህራን ሁሉ ይወጣል።
ሙቀት ስለሆነ ነው ወይስ?
ሙቀት በሙቀቱ አማካኝነት ነው። Even ሌሎቹ ቅድም የጠራቸው አሳይታ፣ ዱርፍቲ ምናምን የሚባሉት ሁሉ እንደዛ ነው። ሁሉም መምህር ለቆ ነው የሚወጣው። ግንቦት ላይ እንወጣለን። የት እንመጣለን? አዲስ አበባ። ያው እኔ አዲስ አበባ ልጅ ስለሆንኩ አዲስ አበባ እመጣለሁ። ሌሎቹም በየሀገራቸው ይሄዳሉ። መስከረም ላይ ተመልሰን እንገባለን። እንግዲህ እዛ ጋ ነው እኔ በቃ እዚህ ስመጣ ቤተሰቦቼ እዚህ እንድቀር ነው የሚፈልጉት። የተለያየ ግፊት ይደረግብኛል። እዛ ደግሞ እያለሁ ለቅሷቸው ይታየኛል። በቃ እኔ በመቅረቴ ለምንድን ነው እንደዛ የሆነው? በጣም ልዩ ክብር አለኝ ለተማሪዎች፣ ለወላጅም ጥሩ አድርጌ እንትን የምል ሰው ስለሆንኩ ይመስለኛል። ነኝም ደግሞ እርግጠኛ ነኝ። እና እንደዛ እየተባለ ነው እንግዲህ የቆየ ነው። መጨረሻ በነገራችን ላይ ወደ አዲስ አበባ መጣሁ። Already ጨርሼ ልጄ ልትወለድም ሆነ እዚህ አሁን ከመሀላችን አለች። አሁን ዩኒቨርሲቲ ላይ የደረሰች በእምነት እስጢፋኖስ የምትባል እሷ እንትን ልትል ሆነ። እዛ እሷን ተወልዳ መኖሮ በጣም ትንሽ ከበደኝ ለእኔ። ከእሷ ጋር ወጥተን አዲግራት ሄድን። ከአዲግራት ደግሞ አስፈላጊ አስገራሚ ህይወት አሳልፌ ወደ አዲስ አበባ መጣሁ። አሁን አዲስ አበባ እየሰራሁ ነው ያለሁት። አዲስ አበባ የህምዳር የቤተሰብ ትምህርት ቤት የሚባል ውስጥ ነው የምሰራው። የዛ ትምህርት ቤት ዋና ስራ አስኪያጅ ፈለቀች ግርማ ትባላለች። በመጨረሻ አመራር ደረጃ ላይ ገብቻለሁ። አመራሮችን ሰብስባ የምታደርገው ምክርና ንግግር በጣም initiate አደረገኝ። በዲግሪ ላይ ቆሜ ነበር ያለሁት። ማስተርሴን ለመስራት ተነሳሳው፣ ሰራሁም። የእሷ መነሳሳት ነው። አሁን በዚህ ሁኔታ ማስተርሴን ቀጠልኩ። PhD ን መስራት ጀመርኩ። አሁን PhD ን ጀምሬ PhD ን እየሰራው እያለ ከፍተኛ የሆነ ህመም አጋጠመኝ። ለ2 ወር ያህል ይሄ መጽሐፍ ከመታተሙ ለ2 ወር ያህል በህመም ውስጥ ነበር ያለሁት። በዛ ጊዜ ብዙ ሰዎች ከጎኔ ነበሩ። በጣም በዚህ አጋጣሚ አመሰግናለሁ እጅግ አድርጌ። በዛን ጊዜ ብቻ አይደለም፣ ከዛ በሽታ ተገላግዬ ፈጣሪን በጣም ነው የማመሰግነው። ነፃ አውጥቶኝ መጽሐፌን ለማስመረቅ በቃሁ። መድረክ ላይ ቆሜ የዛሬ 2 ወር ማለት ነው። እንደዛ በበሽታ ውስጥ ያለፍኩ ሰው መድረክ ላይ ቆሜ ከኔ ጋር የነበሩትን ሰዎች ለማመስገን በቃሁ እላችኋለሁ። አሁን እንግዲህ ያንን ትምህርቴን ደግሞ ቀጥዬ already PhD ን እየሰራው እገኛለሁ። ከተወሰኑ ዓመታቶች በኋላ graduate አደርጋለሁ ብዬ አስባለሁ።
መልካም እድል እንመኛለን።
አሜን።
ልዩ ነው። ከዲፕሎማ ተነስቶ እስከ PhD ድረስ እየተማሩ ነው እንግዲህ ያሉት። ስለዚህ እርስዎም በመምህርነት ብቻ ሳይሆን በትምህርትም ራስዎን በማስተማርም እዚህ ደርሰዋል። ይሄ ደግሞ የአፋር ፍሬ ሆኖልዎታል። ለሚወዱት ቅድም እንደነገሩን ከሞት አፋፍም ላስመለጠው፣ ፍቅሩን አክብሮትን ሁሉ ለሰጠው ለአፋር ሕዝብ ውለታ ውለዋል።
አዎ፣ ይሄ መጽሐፍ ውለታ ነው።
በጣም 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 እና በጣም እኛም ያንን ግምት ውስጥ በማስገባት ያለንን አክብሮት ልንገልጽለው እንወዳለን። ለአፋር ሕዝብ ሊያስተላልፉት የሚፈልጉት መልእክት ካለ ጥሩ ይመስለኛል። ይሄ አጋጣሚው ምስጋናም ይሆናል፣ ባህሉንም ናፍቆቱም ይሆናል። በዚያ ልናጠናቀቅ እንችላለን። እግረ መንገዱን ማጠቃለያ ሀሳብም ካለ።
በኖርኩበት 5 ዓመት ያሳየኝ ፍቅር የአፋር ሕዝብ ከልጅ እስከ አዋቂ በጣም ልዩ ነበር። ስለዚህ በጣም በጣም አድርጌ አመሰግናለሁ። I think በዚህ ውስጥም ይህንን ነገር ላሳይ ሞክሬያለሁ። የአፋር ሕዝብ በጣም የተለየ ሕዝብ ነው። ለእኔ ብቻ አይደለም፣ ለሌሎች ሰራተኞች ከፍተኛ ፍቅር የሚያሳይ፣ እኛን መምህራንን አብሶ የሚያሳየን እንክብካቤ እንዳንሰላች በጣም ለየት ያለ ነበር። ስለዚህ በጣም አድርጌ አመሰግናለሁ የአፋርን ሕዝብ።
እኛም በጣም አድርገን ነው የምናመሰግነው። እንግዲህ እዚህ መጽሐፍ ላይ ብዙ አይነት ገጸ ባህሪያት የአፋርን ሕዝብ ፍቅር፣ ባህል፣ ምግብ፣ ዘፈናቸውን ሳይቀር የሚገልጽ የተለያዩ ታሪኮች አሉ። ፈቲያ አለች። ስለ ፈቲያ ትንሽ ነገር ቢሉኝ ደስ ይለኛል። የቀረም ሀሳብ ካለ በዚያው።
Okay፣ ፈቲያ መጽሐፉን በጣም እንድናነበው የሚገፋፋ ታሪክ ነው። ያ ስሟ ሌላ ነው። እኔ ስገባ ያጋጠመችኝ ሌላ ስም ነው ያላት፣ ግን የሰጠዋት ፈቲያ ነው። እና ስገባ መጀመሪያ ያጋጠመችኝ ሴት ነች። ቤት ተከራይቼ ካርቶን ነገር አንጥፌ ነው ተኝቼ የነበረውና በሩን በርግዳ ገባች። በሩን በርግዳ ገብታ ስታዩዋት እንግዲህ የአእምሮ በሽተኛ የሆነ ሰው ያው ከተማችን ውስጥ እንደምናየው የተቀዳደደ ልብስ ነው የለበሰችው። ባዶ እግሯን ነች። ፀጉሯን እንደ ጉድ እየተሰራች እላዩ ላይ የማዳበሪያ እየተረተረች የምትቋጥር አይነት ነገር እንደዛ እያለች በአፋርኛ መቼ መጣህ አለች። ምን አልሽኝ አልኳት፣ አልገባኝም። ከእንደገና በትግርኛ፣ ለእሷ አፋርኛ የማይችል ሰው ትግርኛ የሚናገር ነው የሚመስላት። ሁለቱን ቋንቋዎች በጣም አድርጋ ታውቃለች። መጻው አለች በትግርኛ። አሁንም ግራ ገባኝ። እኔ ምንም አላውቅም ካለ አማርኛ ውጪ። ከዛ በኋላ እየለፈለፈች ብቻዋን ሁልጊዜ እንደምታደርገው እየለፈለፈች ዞራ ሄዳች፣ ወጥታ ሄደች። ይሄ ነገር ተደጋጋሚ የሆነ ትመጣለች። በጣም ፈራት የነበረችው ልጅ ሴት መቅረብ ጀመርኩኝ። ውሃ ልቀዳ ጀሪካን ይዤ ስወጣ ሮጣ ትቀበለኝና ቀጥታ ትመልሳለች። ለዛ ደግሞ ምግብ ወይ ደግሞ ውሃ ሳንቲም ልስጥሽ ስትላት መፈራ ትልና ትሄዳለች። አልፈልግም። አንድ ጊዜ ልብስ አጥባ እንደዚሁ ስትመለስ በር ላይ አስቀምጠችን አደራርቃ ምን ብላ አስቀምጣ ልትሄድ ስትል አሁንም እንደዛ መፈራ ብላ ትሄዳለች። እና አንድ አእምሮ ውስጥ የመጣ በፍጹም በአንድ በአእምሮ የታመመ ሰው ያደርገዋል የማይባል ነው ያየሁት። ማስመሰል ያልዳሰሰው፣ ብድራትን የማይቀጥር፣ ንጹሕ ከልብ የመነጨ በጎ ምግባር የሚል ነገር ሰጣታለሁ። በነገራችን ላይ በዚሁ አጋጣሚ ብናገር ይህንን የሰጠዋት አንድ እህት አለች። ይቺ እህት ከነባለቤቷ ውባንቺ ብሩክ ትባላለች። ባለቤቷ ደግሞ አቶ ለማቱሉ ይባላል። ለዚህ መጽሐፍ መነሻ የሆነችኝ እህት ነች። በገንዘብም ጭምር ማለት ነው። በምክር ብቻ ሳይሆን በድጋፍ፣ በሌላ ነገር ብቻ ሳይሆን በገንዘብም ጭምር ስፖንሰር ሆና ለዚህ እንድበቃ ላደረገችኝ ትልቅ ምስጋና አቀርባለሁ ለእሷ። ያው እንዳልኳችሁ ማስመሰልን ያልዳሰሰው፣ ብድራትን የማይቆጥር፣ ንጹሕ ከልብ የመነጨ ፍቅር በጎ ምግባር የሚለው ለእሷው ደግሞ አድርጌዋለሁ። ፈቲያ እንደዛ ነች። እንግዲህ እኔ ስወጣ መጨረሻ ላይ እንደዛ ስፈራት የነበረችው ልጅ በጣም በቃ ከእሷ መጨረሻ ላይ ይቀርባል። ለየት ያለ ፍቅር ነበረኝ። ሌላ አንድ ላመሰግን የምወደው ያሬድ ገብረመድህን የሚባል በጣም በብዙ ነገር ከጎኔ የነበረ ከፍተኛ ምስጋና ላቀርብ እፈልጋለሁ በዚህ አጋጣሚ ለያሬድ።
ይህንን መጽሐፍ ገዝታችሁ አንብቡት ነው የምንለው። በጣም ብዙ ታሪክ አለበት። እንግዲህ ከአንድ ቦታ አንድ ቦታ መሄድ መጽሐፍ እስከ ማሳተም የሚደርስ ታሪክ ይወጣዋል። ባለፈው ሳምንትም በአጋጣሚ የተለያዩ የአፍሪካ ሀገሮችን በስራ አጋጣሚ ይጓዝ የነበረ ደራሲ እንዲሁ ከሄደበት አካባቢ ተነስቶ በጣም ቆንጆ መጽሐፍ አምጥቶልናል። እርስዎም ዛሬ የአፋርን፣ ሌሎችም እንደዚሁ እንግዲህ ያያችሁትን የሰማችሁትን በመጽሐፍ መልክ ለሌሎች ቢደርስ ይጠቅማል ያላችሁትን ስታመጡ እኛም እንግዲህ በመጽሐፍ ዝግጅታችን እንዲህ እናቀርባለን ማለት ነው። ዛሬ እንግዲህ የአፋር ምርኮኞች እስጢፋኖስ ሀብተማርያም መምህር ከኛ ጋር ስለነበሩት ቆይታ እጅግ በጣም አድርገን እናመሰግናለን። መምህርን ቆመን እንደተቀበልን ቆመን እንሸኛቸው።
መልካም፣ እናመሰግናለን።
ውድ የኢቢኤስ ቴሌቪዥን ተመልካቾች፣ ይህ በስክሪኑ ላይ የምትመለከቱት ትክክለኛው የፌስቡክ አካውንታችን ነው። እንደተለመደው በፕሮግራሞቻችን ላይ ያላችሁን ገንቢ አስተያየት እየጻፋችሁልን like ና share ማድረጋችሁን ለማስታወስ እንወዳለን። ኢቢኤስ ቴሌቪዥን የርሶ ቀዳሚ ምርጫ።